በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ መንግስትና መምህር ምህረተአብን በአስደንጋጭ ክስ ከሰሰ። አቡነ አብርሃም ትናንት ምሽት ወደ መንግስት ድምጻቸውን አሰምተዋል። ተወዳጁ መምህር ዲያቆን ሄኖክ ኃይሌም አስደናቂ መልእክቱን አስተላልፏል። ታሰረ ከተባለው ጉዳይ ጋርም አያይዞ የሚለን ነገር አለ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ትናንት ምሽት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ጋር ቆይታ ያደረጉት የጠቅላይ ቤተ ክህነቱ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ አብርሃም እንዲህ አሉ። ልጆቼን ፍቱና እኔን እሰሩ፣ ቤተ ክርስቲያን እንዲጠብቁ ያዘዝናቸው እኛ ነን፣ እኛን እሰሩ ሲሉ ድምጻቸውን አሰምተዋል። ወደ መምህራችን ዲያቆን ሄኖክ ኃይሌ ሀሳብ ስናልፍ ደግሞ በወቅታዊ የቤተ ክርስቲያን ጉዳይ ምክንያት መምህር አብይ መኮንን፣ መምህር ምህረተአብ አሰፋ፣ ወይዘሪት ፌቨን ዘሪሁንና ብሩክታዊት መምህር ሄኖክ ታዬ፣ ዲያቆን አማኑኤል አያሌው፣ ዲያቆን ኪሩቤል አሰፋ እጅግ ብዙ የቤተ ክርስቲያን ልጆች በእስር ላይ ናቸው። አንዳንዶቹ በዋስ እንዲፈቱ እንደተወሰነ እየሰማን ነው። ስለ ቤተ ክርስቲያን መታሰር የሐዋርያዊት ቤተ ክርስቲያን መገለጫዋ ነውና ስለ ስሙ ይናቁ ዘንድ ስለተገባቸው ዋጋቸው ከፍ ያለ ነው። የታሰሩት ሁሉ በመንፈሳዊ ብርታት ሆነው እኛ ደህና ነን፣ ስለ ቤተ ክርስቲያን ብቻ አስቡ ብለው እያበረቱንም ይገኛሉ። እስሩ ካልቆመ ሕዝበ ክርስቲያኑን ጥርጣሬ ውስጥ የሚከትና ለሌላ ወሬ ጆሮ እንዲሰጥ የሚያደርግ ስለሆነ ወንድሞቻችንና እህቶቻችን በፍጥነት እንዲፈቱልን እንጠይቃለን። የታሰሩ ልጆቿን ጉዳይ ቤተ ክርስቲያኗ በቋሚ ሲኖዶስ ደረጃ በአግባቡ ይዘዋለችና ውጤቱን እንጠብቃለን። ይህ እንዳለ ሆኖ ብዙ ማህበራዊ ችግሮች ባሉባት ሀገራችን ድንገት መብራት ይጠፋና ቆይቶ ይመጣል። ለሆነ ያህል ሰዓት ችግሮቹን ረስቶ የሰው ሁሉ ትኩረት ወደ መብራቱ መጥፋት ይሆንና ሲመጣ ደግሞ መብራት መጣ በሚል የደስታ ፉጨት ሰፈሩ ይደበላለቃል። ዋናው ነገር የቤተ ክርስቲያን ሲኖዶሳዊ ልዕልና እንዲጠበቅ የተጀመረው ተጋድሎ ሆኖ ሳለ እንደ መብራት መጣ ሄደ፣ እገሌ ታሰረ፣ እገሌ ተፈታ በሚለው ዋነኛ አጀንዳችንን ግን አንቀይርም። ስለ እኔ መታሰር ተጨንቃችሁ ለጠየቃችሁኝ ከቀናት በፊት ለመግለጽ ሞክሬ ነበር። ወሬው ሲዛመት እያየ የፌስቡክ ገጼ ለ24 ሰዓት access ማድረግ ስላልቻልኩ ምንም ለማለት አልቻልኩም። ስለ ቅድስት ቤተ ክርስቲያን አይደለም መታሰር ብንሞትና ጸጋና ስርየት እናገኛለን እንጂ ምንም አናጣምና እንደ ቀደሙት ክርስቲያኖች የጌታ ፈቃድ ይሁን እያላችሁ በጸሎት አግዙ። ወደ ሰማይ የምንወጣበት መሰላል ቤተ ክርስቲያን የምትሰበር ከሆነ እኛ ቀድመን ብንሄድ ይሻለናልና ስርዓትም ሞትም ቢሆን በደስታ የምንቀበለው ነው። ከዚያ ውጭ የተጀመረው ቀኖና ቤተ ክርስቲያን የማስከበር ስራ በቅዱስ ሲኖዶስ መሪነት በአግባቡ እየተሰራ ስለሆነ ፍጻሜ እስኪያገኝ አባቶቻችንን ድምፅ ብቻ እየሰማን እንቀጥል። በታሪካችን ቅዱስ ሲኖዶስ እንዲህ አንድ ልብና አንድ ቃል ሆኖ ሊቃነ ጳጳሳት በመንፈስ ቅዱስ ምሪት ቤተ ክርስቲያንን ሲያኮሩ ባየንበት በዚህ ጊዜ ሌላ ጆሮ የምንሰጠው የሴራ ትንታኔ መኖር የለበትም። ሌላ ማንንም አንስማ። የጋለውን እንቅስቃሴ ውሃ ቸለሱበት እንደ ሞቀ ነበር መቀጠል እንጂ ለሚል ሰው ብፁዕ አቡነ አብርሃም የተናገሩትን ብሂለ አበው ተብሎ ለትውልድ የሚተላለፍ ወርቃማ ንግግር ልጠቅስ እወዳለሁ። እኛ ሙቀቱ ሳይጠፋ ብለን የምንጣደፍበት ውሳኔ የለንም። የቤተ ክርስቲያን ሙቀት መንፈስ ቅዱስ ነው። መንፈስ ቅዱስ አንዴ ሞቅ አንዴ ደብዘዝ የሚያደርገን አይደለም። ሁሌም በሙቀቱ እቅፍ ውስጥ ነን። እኛና መንፈስ ቅዱስ ስንወስን እንጂ እኛና የወቅቱ ሞቅታ ወስነን አንነግራችሁም። መንፈስ ቅዱስ የሚመራት ቤተ ክርስቲያን ልኬቷ ፈቃደ እግዚአብሔር ነው ብለው ነበር የገለጹልን በማለት ዲያቆን ሄኖክ ኃይሌ ሀሳቡን ያጠናቅቃል። የሕግ ባለሙያው አንዱዓለም ቦኬቶ በማህበራዊ ድረገጹ ላይ እንዲህ አለ። ፖሊስ ከሰሞኑ የያዛቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን በተመለከተ በሽብር ተግባርና ሕገ መንግስቱን በኃይል ለመናድ መደበኛ አደረጃጀት ፈጥረው ሲንቀሳቀሱ ይዣቸዋለሁ፣ ለተጨማሪ ምርመራ 14 ቀናት ይሰጠኝ በማለት ለችሎት ጥያቄን አቅርበዋል። ከሰሞኑ የተደራጀ የጠበቆች ቡድንም ረጅም ሰዓት የወሰደ ክርክር ለችሎቱ አቅርበዋል። በዚህ መሰረት ሰባት ተጠርጣሪዎች በዋስ የተለቀቁ ሲሆን በመጀመሪያው መዝገብ መምህር ምህረተአብ አሰፋና ኪሩቤል አሰፋ ላይ የ8 ቀን ጊዜ ቀጠሮ ተሰጥቷል። በተመሳሳይ ክስ የጊዜ ቀጠሮ መጠየቂያ በሌላ መዝገብ ፌቨን ዘሪሁንና ብሩክታዊት ነብዩ እንዲሁም ፋሲል አግደው ላይም በአጠቃላይ አምስት ሰዎች ላይ 8 ቀን ጊዜ ቀጠሮ ተፈቅዶለታል። ቀጣይ ቀጠሮ ለ14/6/2015 ነው። ትናንትና በአንድ ችሎት ብቻ 10 ጠበቆች ቆሞ ለወንድምና እህቶቻቸው ተሟግተዋል። እንዲህ አይነት ትንኮሳዎች እየጨመሩ ሊመጡ ስለሚችል ወንድሞችና እህቶች፣ የሕግ ባለሙያዎች በዚሁ አጋጣሚ ሙያዊ አስራታችሁን ለቤተ ክርስቲያን ታበረክቱ ዘንድ ጥሪ ቀርቦላችኋል። የጠበቆች ቡድንን ለመቀላቀል የምትፈልጉ በውስጥ መስመር አድራሻችሁን አስቀምጡ። ፈጣሪ መልካሙን ያምጣልን በማለት ሀሳቡን ሰጥቶናል። አንድ ሀሳብ ወደ እናንተ ደግሞ እናቀብል። የቤተ ክርስቲያን የማይሳሳት ስልጣን፣ ቤተ ክርስቲያን ትሳሳታለች ወይንም አትሳሳትም የሚለው አስተሳሰብ እኔ እስካጣራውበት ድረስ በጽንሰ ሀሳብ ደረጃ እንኳን በ15ኛው መቶ ክፍለ ዘመን የፕሮቴስታንት ሐዳስያን ነን በሚሉት ሰዎች ተቃውሞን ተንተርሶ የጀመረ እንደሆነ ነው ላረጋግጥ የቻልኩት እንጂ ሁሉም ጥንታውያን አብያተ ክርስቲያናት የምስራቅ ኦርቶዶክሶች እንዲሁም የኦሪየንታል ኦርቶዶክሶች በተጨማሪም የሮማዋ ካቶሊክ በዚህ ጉዳይ ላይ መሰረታዊ አስተሳሰብ ልዩነት የላቸውም። ከጥንትም ከታሪካዊ ዳራውም አንጻር የጽንሰ ሀሳብ ለጥንታውያን አብያተ ክርስቲያናት ልዩነት የፈጠረ አልነበረም። የቤተ ክርስቲያንን የአይሳሳቴነት ስልጣን የማይቀበሉ ፕሮቴስታንቶች ሁሉም ማለትም እያንዳንዱ የፕሮቴስታንት ቤተ እምነት እኛ ባመንነውና በተረዳነው መጠን ሳይሆን ከራሳቸው መረዳትና አስተምሮ አንጻር በየዘርፋቸው የቤተ ክርስቲያንን የማይሳሳት ስልጣን ውድቅ ያደርጋሉ። ለምሳሌ ሉተራንና ካልቪኒስቶች አሉ። የጥንቷ ቤተ ክርስቲያን ደግሞ አለችና ይቺም ቤተ ክርስቲያን በቅዱስ ቁርባንና አማናዊ የጌታ ስጋና ደም መሆኑን ታምናለች። ሉተራኖችም ያምናሉ፣ ካልቪኒስቶች ግን አያምኑም። ነገር ግን ከካልቪኒስቶች አንጻር ቤተ ክርስቲያን ስታለች፣ ከሉተሪያኖች አንጻር ደግሞ በዚሁ ረገድ ቤተ ክርስቲያናችን አልተሳሳተችም። ይኸው ነው እንግዲህ በዚህ አይነት አካሄድ ሁሉም የፕሮቴስታንት ቤተ እምነት ከራሱ የስህተት አስተሳሰብና ያንን የስህተት አስተሳሰብ ባየበት መነጽሩ ቤተ ክርስቲያናችንን ስለሚያት እያንዳንዱ እየተነሳ ከራሱ ቤተ እምነት እሳቤ አንጻር እየለካን ስለሆነ በዚህ ጉዳይ ላይ ተቃዋሚዎቻችን እንኳን ወጥ የሆነ ተቃውሞ እምነት እንዳይዙ አስቸግሯቸዋል። ከዛም ባለፈ በዚህ በወረደው እሳቤያቸው አንጻር ነው ቤተ ክርስቲያን ልትሳሳት ትችላለች እያሉ የሚከሱ። እኛ ሉተራኖች በቅዱስ ቁርባን ዙሪያው ነው በማናቸውም በቤተ ክርስቲያናችን ትምህርቶች support አደረጉን ብለን የምናጠናክረው ትምህርት የለንም። እንዲሁም ካልቪኒስቶች በማናቸውም ትምህርት ነቀፉን ብለን የምንተወው አንዳች ትምህርት የለንም። ምክንያቱም ስለ እነርሱ ብለን ያላመንነውን ስለ እነርሱ ብለን ደግሞም አንክደውም። ወደ ነጥባችን ስንመለስ ታዲያ ከሰሞኑ ከገረሙን ውስጥ ግን የቀደምቷ የቤተ ክርስቲያን አባቶች ስለ ቤተ ክርስቲያን infallible authority ወይንም የማይሳሳት ስልጣን እንዳላት የተናገሩበትን የጽሑፍ አውድ እንኳን አለማመናቸው ነው። ለምሳሌ ቅዱስ ኤሬኔስ በበኩሉ እውነት ከቤተ ክርስቲያን ብቻ እንደሚገኝ፣ እውነትንም የእውነት አስተምሮንም ቤተ ክርስቲያን ብቻ ልትሰጠን እንደምትችል እየተናገረ ይህ አባት በቤተ ክርስቲያን የማይሳሳት ስልጣን አያምንም የሚሉ ሰዎች ጤንነት በእጅጉን ያጠራጥራል። ከዚህ በላይ ቃል በቃል እንዲነግራቸው ፈልገው ይሆንን? እነ ሊቁ አርጌንስ ደግሞ ከሐዋርያት የመጣው እውነተኛው ቅዱስ ትውፊትና እምነት ከቤተ ክርስቲያን ብቻ እንደሚኖርና ያንን ቅዱስ ትውፊት እውነት የማይሳሳት አድርገን እንድንቀበል ብሎ የእውነት ምንጭ ቤተ ክርስቲያን መሆኗን በግልጽ በመጽሐፍ ጽፎ ይህ አባት በቤተ ክርስቲያን የማይሳሳት ስልጣን አያምንም ይለዋል። እንግዲህ ምን ማድረግ ይቻላል ጎበዝ? ለማንኛውም ወደ ቀደምት የቤተ ክርስቲያን አባቶች ከሄድን አይቀር በአራተኛው መቶ ክፍለ ዘመን የነበረው ቅዱስ ቄርሎስ ዘኢየሩሳሌም በበኩሉ በፊሊፕ ሻፍ የእሱንና የቅዱስ ጎርጎርዮስን editor በተደረገው መጽሐፍ በገጽ 102 እና 103 ላይ እንደተናገረው ሰዎች ወደ ሰዋዊ ወግ ወይንም ወደ ተረት ፈቀቅ እንዳይሉ፣ በብልሃታዊ ንግግሮች እንዳይማረኩ የቅዱሳት መጽሐፍት ማጣቀሻን መጠየቅ እንዳለባቸው አስተምረዋል። ነገር ግን ቅዱስ ቄርሎስ አሁን ካየነው ትምህርቱ አንጻር ሰዋዊ ወግን ወይንም መለኮታዊ ምንጭ የሌለው ተረት ነቀፋ እንጂ ሐዋርያዊ ቃል ቅዱስ ትውፊትንም ሆነ የቤተ ክርስቲያንን ስልጣን ሲተች ግን አናገኘውም። ይልቁንም Catechetical Lecture በተባለው ዕውቅ መጽሐፉ ላይ ስለ ቤተ ክርስቲያን ስልጣን እንዲህ ሲል ጽፏል። በዚህም ቤተ ክርስቲያን ኩላዊት ትባላለች፣ ምክንያቱም በዓለም ሁሉ እስከ ዳርቻ ድረስ ትዘልቃለችና ለሰዎች ወደ እውቀት ሊያመጣ የሚገባውን ትምህርት ሁሉ ታስተምራለች። በሚታየውና በማይታየው በሰማይና በምድራዊ ነገሮችና እግዚአብሔርን ለመምሰል የሰው ዘርን ሁሉ ገዢዎችና አስተዳዳሪዎችን የተማሩት ያልተማሩትን ታስገዛለች። እናም በድርጊትም ሆነ በቃል እንዲሁም ሁሉም አይነት መንፈሳዊ ስጦታዎች ስላላት በነፍስና በስጋ የተደረገውን ኃጢአት ሁሉ ትፈውሳለች። ስለዚህ ቅድስት ኩላዊት ቤተ ክርስቲያን ጳውሎስ ለጢሞቴዎስ እንዲህ ሲል ጽፏል። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው በማለት ተናግሯል። በዛው መጽሐፍ ላይ የዚህችን ቅድስት ኩላዊት ቤተ ክርስቲያንን ትምህርት እየተቀበልን እኛ ራሳችንም መልካም ምግባራትን እየፈጸምን መንግስተ ሰማያትን እናገኛለን፣ እናም የዘላለም ሕይወትን እንወርሳለን ብሎናል።
ነገር ግን እምነትን ስትማርና ስትመሰክር በቤተ ክርስቲያን የተሰጠንና ከቅዱሳት መጻሕፍትም ሁሉ በብርቱ የታነጸውን ያን ብቻ ያዝ Saint Cyril of Jerusalem የተናገረው ነው። እነዚህን ከላይ የተመለከትናቸው የቅዱስ ቄርሎስ ንግግሮች ቤተ ክርስቲያን የሰው ልጆችን እያስተማረች ወደ እውቀት ከእውቀትም ወደ እምነት ከዛም እግዚአብሔርን ወደ ማወቅ አምጥታ ለጌታ እንዲገዙ እንደምታደርግና ሁሉም መንፈሳዊ ስጦታዎች በቤተ ክርስቲያን ውስጥ እንደሚገኙ ወይንም እንዳላትና የእውነት አምድና መሰረት ቅድስት ቤተ ክርስቲያን መሆኗንም ከመጀመሪያው ገለጻው ሲያስቀምጥ፣ ከሁለተኛው ገለጻው ደግሞ የቤተ ክርስቲያንን ትምህርት እየተቀበልን መልካምም ስራዎችን እየሰራን የጌታን መንግስት የዘላለም ሕይወትን እንደምንወርስ ይናገራል። ይህ አባት ቤተ ክርስቲያን ራሱን የቻለ ትምህርት እንዳላትና ያ ትምህርቷ እንደሚያድን እየነገረን መሆኑን ልብ ማለት አለባችሁ። በሶስተኛ ደረጃ ባስቀመጠው ገለጻም ደግሞ አንድ ሰው እምነትን የሚመሰርተውና ያንን ያመነውን እምነት የሚመሰክረው መጽሐፍ ቅዱስ ብቻ የሰጠውን አስተምሮ ሳይሆን ቤተ ክርስቲያንም የሰጠችውን ትምህርት መቀበል እንዳለበት፣ ሁለቱም ከመጽሐፍ ቅዱስ የጸናውንና ከቤተ ክርስቲያን የተማርነውን ብቻ እንድንይዝ እንድናምን በግልጽ ቃላት እየነገረን ያለበት ሁኔታ ነው የተፈጠረው። የሚገርመው ይሄ ማናቸውም ትምህርት ከመጽሐፍ ቅዱስ ብቻ ጋር ሳይሆን ከቤተ ክርስቲያን አስተምሮ ጋር የሚጋጭ ከሆነ የአስተምሮ ውሸት መሆኑን እነ ቅዱስ ኢራኒያስ እናም እነ ሊቁ ጠርጠሉስም የመሰከሩለት ነገር ነው። ከዚህ ምን መረዳት ይቻላል ከተባለ መጽሐፍ ቅዱስ እንዳለው ነው፣ ቤተ ክርስቲያን ደግሞ ከሐዋርያት ያለ ጽሑፍ የተቀበለቻቸው ትምህርቶች መኖራቸውን የሚያረጋግጥ ነው። እናም ከዚህ በዘለለ አባታችን ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture በተባለው መጽሐፉ ሐዋርያዊ ቃል ቅዱስ ትውፊት መኖሩን ብቻ ሳይሆን መጠበቁንም እንደሚያምን ጽፏል። ከዚህም ባለፈ እኮ የሚገርመው እኛ ኦርቶዶክሳውያን በቅዱሳን አማላጅነት እናምናለን፣ ወደ እነርሱም እንጸልያለን። ነገር ግን እኛ ይህንን በማድረጋችን ጣዖት አምላኪ እያሉ ሲፈርጁ የነበሩ ፕሮቴስታንቶች አሁን ላይ ግን ይኸው አበው ቅዱስ ቄርሎስ ዘኢየሩሳሌም በቅዱሳን አማላጅነት እንደኛ እንደ ኦርቶዶክሳውያን ያምናል። ነገር ግን እነዚህ እሱን ማስረጃ አድርገው ለማቅረብ የሚሞክሩ የፕሮቴስታንት ወገኖቻችን ቅዱስ ቄርሎስ ወደ ቅዱሳን ጻድቃን እንደሚጸልይ በአማላጅነታቸው እንደሚያምን ያውቃሉ። ግን አንድም ቀን ይህንን አባት ጣዖት አምላኪ ብለው አያውቁም፣ አይሞክሩትምም። ለእኛ ሲሆን ግን አይጣል ነው። በነገራችን ላይ ቅዱስ ቄርሎስ በቅዱሳን አማላጅነት ብቻ ሳይሆን በ Ecumenical Council infallible authority፣ በጥምቀት የኃጢአት ስርየት፣ በቅዱስ ቁርባን እውነተኛ መለወጥ ወይንም አማናዊ የጌታ ስጋና ደም መሆን እንዲሁም በሌሎች ምስጢራት ከኛ ከኦርቶዶክሳውያን ጋር አንድ አይነት እምነት ያለው አባት ነው። በአራተኛው መቶ ክፍለ ዘመን የነበረው እንደዚሁ ከዚህ ዓለም ድካም ያረፈው ትውልደ ፈረንሳዊ ቅዱስ ቪንሰንት በግልጽ እንደነገረን ደግሞ ቤተ ክርስቲያን ፍጹም የማትሳሳት ፍጹም ታማኝ መሆኗን በአስተምህሮቷ ደረጃ እንኳን ከጥንታዊ ይዘቱ ላይ መጨመርም መቀነስም እንደማታደርግ በጽድቅም እንደኖረች ይነግረናል። ባጭሩ ይህ አባት የቤተ ክርስቲያንን የማይሳሳት ስልጣን የሚባለውን አስተሳሰብ በሚገባ አምኗል፣ መስክሯልም። ከዛም ባለፈ ከ1 እስከ 3ኛው ክፍለ ዘመን የነበረችውና በእርሱም ጊዜ ያለችውን የቤተ ክርስቲያን እምነትና እውነት በይፋ ተናግረዋል። ስለዚህ ቅዱስ ቪንሰንት መጽሐፍ ቅዱስ ብቻ የሚባለውን የፕሮቴስታንቶች መሰረታዊ ዶግማ ጥሷል። ስለዚህ አልዳነም ልንል ነዋ። ከዚህም በዘለለ ሌሎች የቀደምቱ የቤተ ክርስቲያን አባቶች እነ ቅዱስ ኤጲፋኒዎስን ማቅረብ እንችላለን። ቤተ ክርስቲያን ፍጹም የስህተት ትምህርትን እንደማታስተምር ቦናሪዮን በተባለው መጽሐፉ በግልጽ ጽፎም እናገኛለን። ስለሆነም ከላይ ቅዱስ ቪንሰንት በገለጸው መልኩ ቤተ ክርስቲያን ትሳሳታለች ወይንስ ስህተትን የማትሰራ ናት የሚለውን ማረጋገጥ የሚቻል እንጂ ከዚሁ አስተሳሰብ ጋር ፍጹም የዓላማም የግብም ያኳንም አንድነት በሌላቸው እሳቤዎች ተመርኩዞ ቤተ ክርስቲያንን ስህተት ትሰራለች ማለት ፍጹም አላዋቂነት ነው ማለት እንወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ዲያቆን ሄኖክ ኃይሌ EOTC እና ማህበራዊ ድረገጽ።